ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ኢሞ ላይ በጣም አስፈላጊ እጅግ ተፈላጊ የሆኑ ሁለት setting ኦችን ማወቅ ያለብንና ማስተካከል ያለብንን አሳያችኋለሁ ማለት ነው። ኢሞ ስንጠቀም እነዚህ ሁለት setting ኦችን ካላወቅን ካላስተካከልን እኛ አደጋ ውስጥ ነን ማለት ነው። የመጀመሪያው ደረጃ እንግዲህ ወዳጅ ዘመዶቻችን በስልካችን ቁጥር በኢሞ መጥለፍ መከታተል የሚሞክሩ ሰዎች ቢኖሩ ኢሞ በ text ያሳውቀናል ማለት ነው። የእናንተ ስልክ እየተጠለፈ ነው ወይም እየተከታተላችሁ ነው ወይም እየሰለላችሁ ነው ብሎ ኢሞ ቀጥታ በ text ያሳውቀናል ማለት ነው። ሁለተኛው ደግሞ ኢሞ ስልክ ቁጥራችን ከአንድ ስልክ ውጭ በሌላ ስልክ ላይ log in እንዳይደረግ የሚያደርግ ማለት ነው። በሌላ ስልክ ወይም ከኛ ውጭ ባሉ ስልኮች log in እንዳይደረግ የሚያደርግልን setting ነው ማለት ነው። ምክንያቱም password ኡና ስልክ ቁጥራችንን የሚያውቅ ሰው በሌላ ስልክ ላይ log in ሊያደርግ ይችላል ማለት ነው። ነገር ግን ይህን setting ካስተካከልን ከዚህ ስልክ ውጭ ሌላ ሰው ማናቸውም ሰው log in ማድረግ አይችልም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እነዚህ ኢሞ ስንጠቀም ሁለት በጣም ወሳኝና አስፈላጊ የሆኑ setting ኦችን እናስተካክላለን ማለት ነው። እነዚህን ሁለት setting ኦችን ካላስተካከልን እኛ አደጋ ላይ ነን ወይም ኢሞ መጠቀም ማቆም አለብን ማለት ነው። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ መግቢያው ጋር እንደሰማችሁት ሁለት በጣም እጅግ አስፈላጊ የሆኑ setting ኦችን እናስተካክላለን ማለት ነው። ደረጃ እንግዲህ ምንድነው ማድረግ ያለብን? እኛን ስልካችንን ለመጥለፍና ለመሰለል የሚሞክሩ ሰዎች ካሉ ኢሞ በ text እንዲያሳውቀን የምናደርግበትን setting እናስተካክላለን ማለት ነው። የማናቸውም ሰው በእኛን ለመከታተል ወይም ለመጥለፍ ብሎ ስልካችንን ቀጥታ ከሌላ ለመከታተል ለመጥለፍ ሙከራ በሚያደርግበት ሰዓት ስልካችንን text እንዲያደርግልን እንዲያውቅ ራሳችን እንድንከላከል የምናደርግበት setting ተካከለ ማለት ነው። ኢሞ application ን ስልካችን ውስጥ ከፈለግን በኋላ እንደዚሁ እንከፍተዋለን ማለት ነው። ከከፈትን በኋላ እንደዚህ አይነት ይመጣልናል። ከዚህም በኋላ ወደዚህ ወደ ላይ አካባቢ የ profile ምልክታችን እናገኛለን። ወይም አሊያ በስተቀር ኢሞ የከፈትንበትን ፎቶ ሊሆን ይችላል ወይ picture፣ የተለያዩ ነገር እኛን የሚገልጽ የምናደርግበት አለ ማለት ነው። እሱም profile ምልክታችን እነካዋለን ማለት ነው። እሱም profile እንግዲህ አንድ ጊዜ እንደዚህ ከነካን በኋላ security and privacy የሚል እናገኛለን ማለት ነው። Security and privacy የሚል ካገኘን በኋላ እሱን አንድ ጊዜ እንነካዋለን። እሱን ከነካን በኋላ ምን የሚል እናገኛለን? Login protection የሚል እናገኛለን ማለት ነው። Login protection የሚል ካገኘን በኋላ እሱን እንነካዋለን ማለት ነው። ይሄንን እንግዲህ ምንድነው login protection የሚለው setting አብዛኛው ጊዜ ሰዎች እኛን ለመጥለፍ ወይም እኛን ለመከታተል ስልካችንን በሚያስገቡበት ሰዓት፣ login በሚያደርጉበት ሰዓት protection የራሱ ኢሞ በራሱ ጊዜ text አድርጎ እንድንጠነቀቅ ወይም እየገባ ነው፣ ይሄን ነገር ታውቃለህ ወይ ወይም ታውቃላችሁ ወይ ብሎ ወደ ራሳችን ይልክልናል ማለት ነው። እንግዲህ login protection የሚለውን አንድ ጊዜ እንነካዋለን ማለት ነው። እንደዚህ search ካደረገልን በኋላ አሁን እዚህ ላይ off ነው ማለት ነው። ይሄኛው የሚያገለግለው የኛ በስልካችን አማካኝነት ለመጥለፍ ወይም ለመከታተል login በሚያደርግበት ሰዓት እያደረገ ነው በአንተ፣ ስለዚህ ይህንን ነገር ታውቃለህ ብሎ ወደ ራሳችን የማረጋገጫ ቁጥር ወይም ሚስጥር ቁጥር ይልክልናል ማለት ነው። በዛ ቁጥር ስናስገባ ነው ሊገባ የሚችል ማለት ነው። ምክንያቱም እንደፈቀድለት ያረጋግጣል ማለት ነው። ያለኛ ፈቃድ ግን መግባት አይችልም ወይም መሰለል ወይም መጥለፍ እንዳይችል የሚያደርግበት መንገድ ነው። ይህንን ከኛ ፈቃድ ካገኘ ግን login አድርጎ እኛን መከታተል ወይም መጥለፍ ይችላል ማለት ነው። የመጀመሪያ እንግዲህ እንደምታዩት እዚህ ጋር off ናት ያለችው ማለት ነው። ይችን setting on እናረጋታለን። On ካደረግናት two verification code ይደርሰናል ማለት ነው። እንደዚህ on አድርገታል። እንግዲህ ምንድነው አጠቃላይ በእኛ ስልክ ቁጥር login በሚያደርግበት ሰዓት ወይም አለበስተቀር በእኛ መጥለፍ ቢችል እንኳን መቆጣጠር ቢችል እንኳን verification code ሲልክልን ወይም ሚስጥር ቁጥር ኢሞ ሲልክልን ያችን ቁጥር ሲያስገባ ከኛ ፈቃድ እንዳገኘ ወይም እኛ እንደምናውቅ አረጋግጧል ማለት ነው። ስለዚህ እኛ ሳናውቅ በፍጹም በእኛ ስልክ ቁጥር login አድርጎ ሊገባ ሊቆጣጠር ሊከታተልን አይችልም ማለት ነው። እንግዲህ የመጀመሪያው ደረጃ ይችን on ካደረግን ከጨረስን በኋላ ወደ ቀጣዩ step እንሻገር።
ወደ ሁለተኛው ደረጃ ደግሞ ስንሻገር ምንድነው፣ አብዛኛው ጊዜ ሰዎች የኛን ሚስጥር ቁጥርና ስልክ ቁጥራችንን የሚያውቁ ሰዎች በራሳቸው ስልክ ወይም በሚያገኙት ስልክ ላይ log in አድርገው እኛ የምንጻጻፈውን፣ እኛ የምንላከውን image፣ ፎቶ ወይም voice ኣችንን ማየት፣ መስማት፣ ማዳመጥ ይችላሉ ማለት ነው። ከማን ጋር እንደምናወራ ተከታታይም ማወቅ ይችላሉ ማለት ነው። ይህንን ከኛ ውጭ ያሉ ስልኮች ላይ ወይም ከኛ ውጭ ባለ ስልክ ላይ log in እንዳይደረግ ወይም እንዳይገቡ የምናደርግበትን መንገድ እናደርጋለን ማለት ነው። እንግዲህ ከዛም በኋላ ኢሞን እንከፍታለን ማለት ነው። ኢሞን ከከፈትን በኋላ እዚህ ጋር እንደ በፊቱ እንደምታዩት log in እናደርጋ ማለት ነው። እዚህ አካባቢ የኛ የ profile ምልክት አለ። እሱን እንነካዋለን። እሱን ስንነካው እዚህ ጋር ይመጣልናል። Security and privacy የሚል እናገኛለን ማለት ነው። Security and privacy የሚለውን አንድ ጊዜ ስንነካው እዚህ እንደምታዩት እዚህ አካባቢ manage device የሚል እናገኛለን ወይም manage device የሚለውን እናገኛለን ማለት ነው። Manage device የሚለውን ካገኘ በኋላ እዚህ ጋር እንደምታዩት multiple device ይላል ማለት ነው። ይህ ምንድነው? እኛ ከኛ ውጭ ወይም ከኛ ውጭ ባሉ ስልኮች፣ እኛ ከያዝነው ስልክ ውጭ ወይም በማናቸውም ስልክ ላይ log in ማድረግ ይችላል ማለት ነው። እሱ የሚችል ምንድነው? ስልክ ቁጥሩና ሚስጥር ቁጥሩን ካወቀ log in ማድረግ እንደሚችል እዚህ ጋር ፍቃድ ሰጥነዋል ማለት ነው። ይሄ እናንተ ጋር እንደምታዩት on ነው። ስለዚህ on ከሆነ በማናቸውም ስልክ ላይ መግባት ይችላል፣ multiple ማድረግ ይችላል። በማናቸውም ስልክ ሚስጥር ቁጥሩን እንዲያውቅ ብቻ ነው የሚፈለገው ማለት ነው። ስለዚህ ሚስጥር ቁጥሩ ቢያውቅም እንኳን በሌላ ስልክ ከኛ ውጭ login እንዳያደርግ የምናደርግበት ይሄኛው device ነው ማለት ነው። ይሄኛውን setting እንግዲህ ወይም ይሄኛውን device off እናደርገዋለን። Off ካደረግነው እንደዚህ በምናጠፋበት ሰዓት disable እንለዋለን። አሁን እዚህ ጋር እንደምታዩት disable multiple device ይላል። እንግዲህ እዚህ ጋር እንደምታዩት one device log in ይላል። ከአንድ ስልክ ውጭ መግባት አይችልም ማለት ነው። ከዚህ ስልክ ውጭ መግባት አይችልም ማናቸውም ሰው። ወዳጅ ዘመዶቻችን ሊሆኑ ይችላሉ። ሚስጥር ቁጥራችንን የሚያውቁ ሰዎችና ስልክ ቁጥራችንን የሚያውቁ ሰዎች እነዚህ ሰው ምን እየሰሩ ነው፣ ምን እየሰራ ነው ወይም ምን እየሰራች ነው ብለው በእኛ ስልክ ቁጥር ገብተው ወይም የእኛን ሚስጥር ቁጥር ስለሚያውቁ ኢሞአችንን በዚህ ገብተው የምንጻጻፈውን፣ የምንወያየውን፣ የምንላላከው ማወቅ ይችላሉ ማለት ነው። በዚህ ግን ይህን off ካደረግነው እንዳሳያችሁ በፍጹም ሊገባ አይችልም ማለት ነው። ወይም በሌላ ስልክ ሊገባ ስለማይችል ምንድን ነው ብሎ በራሱ ይጨነቃል ማለት ነው። ስለዚህ ይችን off እናረጋታለን። ከዛ disable የሚል አለ። Disable ስንለው እዚህ ጋር እንደምታዩት off ይሆናል። ከኛ ስልክ ውጭ እንግዲህ የፈለገው ሚስጥር ቁጥሩን ቢያቅም፣ ስልክ ቁጥሩን ቢያቅም መግባት አይችልም ማለት ነው። እንግዲህ እነዚህ ካስተካከል መውጣት እንችላል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነዚህ በጣም እጅግ የኢሞ አስፈላጊ setting ኦች ናቸው። እነዚህን ካስችሁ እናንተ ከስጋት ነፃ ናችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት። ቻው።